ከወደ ማሊ የተገኘችው አንዲት እናት በአንድ የእርግዝና ጊዜ 10 ሕፃናትን መውለዷ ዓለምን ጉድ አስብሏል። ታዲያ ይህች አነጋጋሪ እንስት በዓለም ድንቃድንቅ መዝገብ ላይ ስሟን ለማስመዝገብ በቅታለች። ክስተቱ በጣም ያልተለመደና ከተፈጥሮ በላይ የሆነ ነበር። አስገራሚውና አስጨናቂው ጉዳይ ግን ይህ ብቻ አልነበረም። ዶክተሮቹ የአንዱን ሕፃን ልጅ ከሰዋዊ ተፈጥሮ የተለየ መሆን ባዩ ጊዜ ያደረባቸው ታላቅ ፍርሃት እንጂ። ይህን አስገራሚና አስጨናቂ የሆነ ታሪክ እየነገርናችሁ ቆይታ እናደርጋለን። ቻናላችንን subscribe በማድረግ የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስተማሪ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። ሀሊማ የመውለጃ ቀኗ ሲደርስ በጤና ተቋም ውስጥ ተገኝታለች። ከእሷ አጠገብ ያለው ክፍል ከፍተኛ የአየር ማናፈሻ የነበረው ቢሆንም ያተነፋፈስ እክል የገጠማት ሀሊማ በአካል ብቃት እንቅስቃሴ እንዲረዷት አጠገቧ ወዳለው ክፍል ወስደው እንዲያናፍሷት ከነርሶቹ አንዷን ትጠይቃለች። የታዘዙት ነርሶችም ትዕዛዛቸውን እንደጨረሱ አንዷ ነርስ ወደ ኋላ ቀርታ ሀሊማን የሚሰማት ስሜት እንዳለ ትጠይቃታለች። ሀሊማ ምንም አይደለም አለቻት። በፊቷ ላይ ግን አንዳች ጭንቀት ይነበብባታል። ነገር ግን የነርሷን ፊት በድጋሚ በትኩረት ተመለከተችና መናገር ጀመረች። በጣም ያልተጠበቀ ነበር አለች ሀሊማ በስሜታዊነት ውስጥ ሆና። ከዚያም ማልቀስ ትጀምራለች። እርሷ ሀሊማን ጀርባዋን እያሸች ማልቀሷ እንድታቆም ብትለምናትም ሀሊማ ግን አሁንም እያለቀሰች ፈራሁ፣ በጣም ፈርቻለሁ። በሕፃናቱ ወይም በእኔ ላይ የሆነ ችግር ቢፈጠርስ አለች በጭንቀት ተውጣ። ይህ ጥያቄ ካፏ በወጣ ቅጽበት ግን ሀሊማ ሸክሟ ከትከሻዋ ላይ የወረደ ያክል ተሰማት። ከዚያች ቀን በፊት ለሳምንታት ያክል በራሷ ላይ መጥፎ ዕድል እንዳትጋብዝ በመፍራት ስጋቷን ደብቃ ቆይታ ነበር። ሐሳቧን ለማንም ባለመተንፈስ በጣም በጭንቀት ውስጥ ነበረች። የእፎይታ አተነፋፈሷም የሚያሳየው ያንኑ ነበር። ነርሷ የሀሊማን እጅ ይዛ አይን አይኗን እየተመለከተች እንዲህ አለቻት። በእርግጥ ዛሬ በወሊድ ክፍል ውስጥ ስለሚሆነው ነገር ምንም ዋስትና የለም፣ ግን አንድ ነገር አውቃለሁ። ይህ ክሊኒክ አንቺ ልትገምቺው ከምትችይው በላይ ልዩ የሆኑ ውልደቶችን አስተናግዷል። በዚህ ተቋም ውስጥ 10 ዶክተሮች እኔን ጨምሮ 25 ፓራሜዲክሶች አሉ። ሁላችንም የሙያ ታማኝነትና ልዩ የሕክምና ችሎታዎች ይዘን ነው የምንሰራው እና አንቺም ሆነ ሕፃናቱን አናጣችሁም በማለት አበረታታቻት። የነርሷን ንግግር ስትሰማ ሀሊማ እንደገና ማልቀስ ጀመረች። ከዚያም ነርሷን ከልብ አመሰገነቻት። እያፈረችም የእርግዝናዋን ስሜት መቀየር ከወትሮ ጊዜ በበለጠ ስሜታዊ እንዳደረጋት፣ በዚያም ምክንያት ይህን ሁሉ ነገር እንዳወራቻት ለነርሷ ነገረቻት። ደጓ ነርስም ስሜቷን በሚገባ ተረዳቻት። ብዙም ሳይቆይ ሌሎች ነርሶች ተቀላቀሉና ሀሊማን ወደ ማዋለጃ ክፍል ለመውሰድ ተዘጋጁ። ሀሊማን በመጨረሻ አይምሮዋን አረጋግታ አንድ ጊዜ ህልም በሚመስል ሰመመን ውስጥ ገባች። በዚያች ወሊድ ክፍል ውስጥ ታሪክ ሊሰራ ቀርቦ ነበር። ነገር ግን የተሰበሰቡት የሕክምና ባለሙያዎች እስካሁን በሕክምና ሂደቱ የሚፈጠሩ ነገር በትክክል አላወቁትም። ሰባት ሕፃናት በአንድ ጊዜ ሊወለዱ እንደሆነ እያሰቡ ነበር። ያ በራሱ ትልቅ የሕክምና ጉዳይ ነበር። በእርግጥም ሰባት ሕፃናት በአንድ ወሊድ ማግኘታቸው ቀድሞውኑ በዓለም ላይ ተከስቶ ያውቃል። የዚህ ሆስፒታል ሰራተኞች ሀሊማን የሚንከባከቡት ለራሳቸው ከፍተኛ ግምት በመስጠት አልነበረም። በዚህም በጣም የተወሳሰበ ቀዶ ጥገና የእናትየውና የሕፃናቱን ደህንነት ከማረጋገጥ በስተቀር ለእነሱ ሌላ ቅድሚያ የሚሰጡት ምንም ነገር አልነበራቸውም። ቀዶ ጥገናው ከመወሳሰቡ ጋር ተያይዞ ታዲያ የሙያ ስኬታቸውን ማረጋገጥም ከግምት ውስጥ አስገብተዋል። ለዚህም ብዙ ተለዋዋጭ መንገዶችን አቅደዋል። ሀሊማና ባለቤቱ አብዱል ቃድር ከአፍሪካዊቷ ሀገር ማሊ ከቲምቡክቱ ከተማ የተገኙ ናቸው። ቲምቡክቱ እንደ መብራት፣ ንጹህ የመጠጥ ውሃና ተወዳጅ ማህበረሰብ ያላት ቆንጆ ከተማ ነች። ይሁን እንጂ ይህን ያክል መጠን ያለው የእርግዝና case ን በተሟላ ደረጃ ለማስተናገድ የሚያስችል የሕክምና አቅም አልነበራቸውም። የሀሊማ የምርመራ ውጤት ሰባት ጨቅላ ሕፃናት እንዳረገዘች ሲገልጽ ባለቤቱ አብዱል ቃድር ለሚስቱና ለሚወለዱት ሕፃናት እርዳታ ለመጠየቅ የአስቸኳይ እርምጃ ይወስዳል። እርምጃውም የሀገሩን ባለስልጣናት እንዲያግዙት መጠየቅ ነበር። የእርዳታ ጩኸቱንም እንዲሰሙለት ጸሎት ያደርግ ነበር። በመጀመሪያ ማንም ጣልቃ ሳይገባ ሁሉንም ነገር በራሱ ለመጨረስ ፈልጎ ነበር። ነገር ግን አልቻለም። አሁን ሀሊማ ከባድ ሁኔታ ውስጥ ነች። በመጀመሪያ 3 የእርግዝና ወራት ሀሊማ በጠና ታማ ነበር። በብዛት እያስመለሳት ስለነበር በጣም ተዳክማለች። በአካባቢው ያሉ ልማዶች ያላቸው እናቶች የማቅለሽለሽ ስሜቱ እንዲሻላት የተለያዩ መድኃኒቶችን አዘጋጅተው ሰጥተዋትም ነበር። ውጤቱ ግን ያን ያክል አመርቂ አልነበረም። በወቅቱ ሀሊማ ካልጋዋ መውረድ አልቻለችም። ያለማቋረጥ የድካም ስሜት አስተናግዳለች። አብዱልቃድር ከመውለዷ በፊት ሚስቱን ሊያጣት እየመሰለው ፈርቶም ነበር። በወቅቱ የሥራ እድገት አግኝቶ ስለነበር በሁሉም ተገቢውን እንክብካቤ ያደርግላት ቆይቷል። የበፊቱን ሚስቱን የእርግዝና ምልክቶች አስታውሶ የመጀመሪያ 3 ወር በሴቶች ላይ በጣም ከባድ እንደሆነ በማወቁ በጥቂቱ እፎይታ አግኝቷል። እንደጠበቀው ሀሊማ 3 ወሯን ከጨረሰች በኋላ ታዲያ ምልክቶቹ እየቀነሱ መጡ። ነገር ግን ሰባት ጨቅላዎችን እንደመሸከሟ ሆዷ በጣም ትልቅ ሆኖ ነበር። 20ኛው ሳምንት የእርግዝና ወቅቷ ሲገባ እግሮቿ ማበጥ ይጀምራሉ። እንድትተኛ የማይፈቅድላት ከባድ የጀርባ ህመም ነበረባት። ምንም እንኳን መኝታ ቤቷ አየር የሚያስገባ ቢሆንም ላብ ሁል ጊዜ ያጠምቃታል።
ቲምቡክቱ ውስጥ ሊያክሟት የተዘጋጁ ዶክተሮች ሐሊማ ሞሮኮ ውስጥ ወደሚገኝ ልዩ ክሊኒክ እንድትወሰድ ሐሳብ ያቀርባሉ። ያ ክሊኒክም ብዙ ሕፃናትን ለሚሸከሙ ሴቶች ተስማሚ ሕክምና ተቋም ነበር። አብዱል ቃድር ሚስቱን ወደዚያ ለመውሰድ አቅም እንደሌለው ያውቃል። የሚስቱ ስቃይ እያስጨነቀ ያለው አብዱል ቃድር እሱን ማስወገድ ባለመቻሉ በጣም ሐዘን ተሰምቶታል። የማሊ ባለስልጣናትን ለማነጋገር ጥረቱን አጠናክሮ ቀጥሎ በመጨረሻም ውጤታማ ሆኖለታል። ባለስልጣናቱ ሐሊማን ልዩ ክሊኒክ ወደሚገኝበት ሞሮኮ ካዛብላንካ ከተማ ሁሉንም ወጪዎች ሸፍነው እንድትወሰድ ዝግጅት አድርገው ነበር። ሐሊማ ካዛብላንካ የሚገኘው ሆስፒታል ስትገባ የ25 ሳምንታት ነፍሰ ጡር ነበረች። በጣም የተዳከመች መስላ ነበር። እናም በቶሎ የምትወልድበት መንገድ እንዲመቻችላት ዶክተሮቹን ለመነች። ይሁን እንጂ ዶክተሮቹ ያለችበትን ቅድመ ሁኔታ ለማወቅ ምርመራዎችን በፍጥነት ማከናወን ነበረባቸው። በምርመራው መጨረሻ ሐሊማና ልጆቿ አስጊ ሁኔታ ውስጥ እንዳሉ የሕክምና ባለሙያዎች አውቀዋል። ለደህንነታቸው ፈርተውም ነበር። ለወላጆቹ ግን ይህንን አልነገሯቸውም። ይሁንና ዶክተሮቹ ለአብዱል ቃድርና ለሐሊማ በ25 ሳምንታት ውስጥ መውለድ የልጆቹን የመትረፍ ዕድል እንደሚቀንስ በስሱ አሳውቀዋቸዋል። ብዙውን ጊዜ እርግዝና ከ38 እስከ 40 ሳምንታት ይቆያል። ስለዚህ ሐሊማ ምንም አይነት የአካል ምቾት ቢገጥማት 14 ሳምንታትን ቀደም ብሎ መውለድ አልቻለችም። ሕፃናቱ በሰላም እንዲወጡ የቻላቸውን ሁሉ እንደሚያደርጉ የሕክምና ቡድን አባላት አረጋግጠውላቸው ነበር። ሐሊማ ከፍርሃት የተነሳ እስከ 38 ሳምንታት ለመጠበቅ እቅድ አላቸው ወይ ስትል ጠየቀች። ዶክተሮቹ በጣም ቀላል እንደሚሆን ቃል ገብተው ፍርሃቷን ቀንሰውላታል። ከ5 ሳምንታት ቆይታ በኋላ የማይቀረው ሕፃናቱን የሚወለዱበት ጊዜ ደረሰ። አሁን ሐሊማን የማዋለድ ሕክምና የሚከናወንበት ሰዓት ነው። የሕክምና ቡድን አባላቱም ከፈጣሪ በታች ያላቸውን የሕክምና ጥበብ ሁሉ ተጠቅመው የሐሊማ ልጆች መጨረሻ ለማሳመር ዝግጅታቸውን ጨርሰዋል። በቀዶ ጥገና ክፍል ውስጥ ስራቸውን በሚሰሩበት ወቅት ታዲያ ቀደም ብሎ ከተገመተው የሰባት ሕፃናት ሌላ በሐሊማ ሆድ ውስጥ ሶስት ተጨማሪ ሕፃናትን አግኝተዋል። በአጠቃላይ ሐሊማ 10 ልጆችን በአንድ ጊዜ ተገላገለች። በጣም የሚያስደንቅና ከሁሉም በላይ አስጨናቂ ምናብ የሚመስል ነገር ነበር። አንዲት ሴት በእርግዝና ታሪክ ያን ያክል ሕፃናት መሸከም ከዚህ በፊት የማይታወቅና ያልተሰማ ክስተትም ሆኗል። ነገር ግን ሕፃናቱ የተወለዱት ያለ ጊዜ በመሆኑ ክብደታቸው አነስተኛ ነበር። ስለዚህ አሁን በጣም አሳሳቢ የሆነው ነገር የክብደታቸው ጉዳይ ነበር። በመደበኛ ጊዜ የሚወለዱ ሕፃናት አብዛኛውን ጊዜ ከ3 እስከ 4 ኪሎ ግራም ይመዝናሉ። ዶክተሮች የእነዚህን ሕፃናት ከባድ የሰውነት ክብደት መቀነስ ከግምት ውስጥ በማስገባት ወደ ክሊኒኩ ከፍተኛ ጽኑ የአራስ ሕፃናት እንክብካቤ ክፍል ወሰዷቸው። እንደ ዕድል ሆኖ ከሕፃናቱ መካከል አንዱ ብቻ የጽኑ ሕክምና ክትትል የሚያስፈልገው መለያ ተደርጎበታል። የ1 ፓውንድ ክብደት ያለው ሕፃን ነበር። ሁሉም ወደ incubator ውስጥ እንዲገቡ ተደርገው የሆስፒታሉ ሰራተኞች ቀኑ ሙሉ በንቃት ይከታተሏቸዋል። የሕክምና ባለሙያዎች በጣም እፎይታ ተሰምቷቸዋል። ምክንያቱም ብዙ ሕፃናት በሕይወት ተርፈዋልና። እዚህ መልካም ዕድልም ታላቅ ምስጋና ለፈጣሪያቸው አቅርበዋል። ምክንያቱም በሕይወት ተርፈው ከእናታቸው ሐሊማ እቅፍ ውስጥ ይገባሉ ብለው የገመቱት እስከ አምስት የሚደርሱትን ብቻ ነበር። ሕፃናቱ አሁን በደህና ሁኔታ ላይ ይገኛሉ። በሌላ በኩል ደግሞ የቀሩት ሐኪሞች ለሕይወቷ ስትታገል ወደ ነበረችው እናት ሐሊማ ትኩረታቸውን አድርገዋል። ምክንያቱም ሐሊማ የውስጥ ደም መፍሰስ አጋጥሟት ነበርና። እናም electrocardiogram ማሽኑ የልብ ምቷን በፍጥነት እየቀነሰ መሆኑን አሳይቷል። ሁሉም በድንጋጤ ሐሊማን ሲመለከቱ በሙሉ ጸጥታ ውስጥ ነች። ከዚያም የተወሰኑ እንቅስቃሴዎችን አደረገች። ዶክተሮቹ defibrillator የተባለውን የሕክምና መሳሪያ አምጥተው ሐሊማን ለማንቃትና የልብ ምቷን ለማስተካከል ሶስት ጊዜ ሞክረው የልብ ምቷ electrocardiogram ላይ ከተመለከቱ በኋላ በፍጥነት ኦፕራሲዮን አድርገው ወደ ውስጥ የሚፈሰውን ደም ለማስተካከል ሞከሩ። ሐሊማ በቀዶ ጥገናው መካከል ድንገት ኮማ ውስጥ ገባች። አሁን የሐኪሞቹ እጆች ተሳስተዋል። እናትና ልጆቿን ለመርዳት የሚችሉትን ሁሉ አድርገዋል። የቀረው ከፈጣሪ ዘንድ የሚመጣ እርዳታ ብቻ ነበር። አብዱልቃድር ስለ ሚስቱ ሁኔታ ሲነገረው እጅግ ጭንቀት ውስጥ ገብቷል። ባለቤቱ ራሷን ስታለች። መቼ እንደምትነቃ ማንም ሰው አያውቅም። ከዚያ በኋላ ያሉት ቀናት በጣም የተደበላለቀ ስሜት የሚከሰትባቸውና በተለይም የአብዱልቃድር የሕይወቱ ከባድ ጊዜያት ነበሩ። ሚስቱን በጣም ስለሚወድና እሷን የማጣት ስሜት ፈጽሞ ሊሸከመው የማይችለው ነበር። አብዱልቃድር በአደገኛ ተልእኮች ጊዜ በጀግንነት ግዳጁን የተወጣና ደም የተጠሙ ወንጀለኞችን የተዋጋ ጠንካራ ወታደር ነበር። ነገር ግን ባለቤቱ ምንም ረዳት አጥታ ሆስፒታል ውስጥ ተኝታ ከባዱን ጊዜ ስታሳልፍ ሲያይ ትከሻው ላይ አንዳች ነገር እንደተሸከመ ያክል ከበደው። ካልጋው አጠገብ ተንበርክኮ እጇን በእጁ ይዞ አይኖቿን እንድትከፍት ተማጸናት። ከሷ ምንም ምላሽ ሳያገኝ ሲቀር እምባውን እያፈሰሰ በእጆቹ መዳፍ ሳመው። የእሷ ሙቀት ወደ ውስጡ ሲሰርጽ ተሰማው። ያ ትንሽም ቢሆን ስሜቱን አረጋግቶታል። ከዚያም አይኖቹን ጨፍኖ ምሕረትን ለማግኘት ወደ ሁሉን ቻይ ወደ ሆነው ወደ አምላኩ ጸሎቱን ለማድረስ እጆቹን ወደ ላይ ይዘረጋል። ለብዙ ሰዓታትም ካጠገቧ ቆየ። አብዱልቃድር ከዓመታት በፊት ሐሊማን ያገኘበትን አስገራሚ ቀን በትዝታ ወደ ኋላ ተመልሶ ያሰላስል ገባ። የትውውቃቸው ጅማሮ እንዲህ ነው። ሐሊማ ለትምህርት በዩኒቨርሲቲ dorm ውስጥ ትኖር ነበር። አብዱልቃድር ወንጀለኞችን ለመከታተል በተመደበበት ወቅት ከፍተኛ ጉዳት ይደርስበታል። ሕይወቱን እንዳያጣም ያጠቁትን ወንበዴዎች መደበቅ ነበረበት። የቀረውን ኃይል ሁሉ አሰባስቦ በፍጥነት ወደ ዩኒቨርሲቲው ይገባል። አመሻሹ ላይ ነበር። እናም አብዛኞቹ ተማሪዎች ገና ወደ ማደሪያ ክፍላቸው አልተመለሱም ነበር። አብዱልቃድር በረንዳውን አልፎ ወደ ሴቶች ማደሪያ በዘፈቀደ ዘው ብሎ ይገባል። ከዚያ ክፍል ተጋሪዎች ውስጥ አንዷ ሀሊማ ነበረች። መብራት በከፊል እንደጠፋ ነበር። ለመኝታ ለመዘጋጀት ወደ ክፍሏ ገብታ ወደ ኋላዋ ዞር ብላ ስትመለከት በደም የተጨማለቀውን ሰው ተመለከተችው። ስታየውም እንዳትጮህ ለመናት። ከዚያ ይልቅ እርዳታ እንድታደርግለት ይማጸናታል። ሀሊማም በጣም ስለፈራች እጆቿ እየተንቀጠቀጡ ነበር። ሆኖም ግን የቻለችውን ያክል ልትረዳው ሞከረች። ወደ ምቹ ቦታ አስቀመጠችውና የመጀመሪያ የሕክምና እርዳታ አደረገችለት። ሕይወቱንም ታደገችው። በማግስቱ አብዱልቃድርን ያጠቁት ወንጀለኞች በቁጥጥር ስር ዋሉ። ከዚያን ቀን በኋላ አብዱልቃድር ሀሊማን ከአይምሮ ሊያወጣት አልቻለም። በየደቂቃው ስለሷ ያስባል። ከዚያም ከዚች ጎበዝ ሴት ጋር በአፍታ ፍቅር ይዘዋል። አብዱልቃድር ብዙም ሳይሰነብት አባቷን አግኝቶ ልጃቸው ለትዳር ይሰጡት ዘንድ ፈቃዳቸውን ይጠይቃል። የተወሰኑ ወራት ከቆየ በኋላ የአባቷንም የእሷንም ይሁንታ ያገኛል። ሀሊማና አብዱልቃድርም በትዳር ተሳሰሩና አዲሱን ሕይወታቸውን ምዕራፍ አንድ ብለው ጀመሩ። አብዱልቃድር ለትምህርት ከፍተኛ ዋጋ ይሰጥ ስለነበር ሀሊማ ትምህርቷን እንድታቋርጥ አላደረገም። ብዙዎች እኩዮቹ ግን እንደሱ አልነበሩም። እንዴት ወጣት ሴትን ሲያገቡ ብዙውን ጊዜ የቤት እመቤት በመሆን ላይ ብቻ እንድታተኩር ስለሚፈልጉ ከትምህርቷ ያናጥቧት ነበር። አብዱልቃድር ግን በተቃራኒው ነበር ያደረገው። ትምህርቷ እንድትቀጥል አጥብቆ ይነግራታል። ከተጋቡ ከአንድ ዓመት በኋላ ሀሊማ የመጀመሪያ ልጃቸውን ቆንጆ ሴት ልጅ ወለደችለት። ልጅቷ 1 ዓመትና ከዚያ በላይ በሆናት ጊዜም ተጨማሪ ልጅ እንደሚያገኙ ተስፋ አደረጉ። ሀሊማ የአሁኑን ከባድ ጊዜ እስክታሳልፍ ድረስ ደስተኛና በመልካም ነገሮች የተሞላ ነበር። ከአሁኑ እርግዝና ጋር በተያያዘ ግን ቤተሰቡ ብዙ ተግዳሮቶች ተጋርጠውባታል። በተለይም ለሕክምናና ለሕፃናት እንክብካቤ ብዙ ወጪ ይጠብቋቸዋል። አብዱልቃድር ለማሊ የጤናና ማህበራዊ ጉዳይ ሚኒስትር የድጋፍ ደብዳቤ ባለቆቹ በኩል ጽፏል። እነሱም ሁኔታውን ሲሰሙ ጣልቃ ገብተው አግዟቸዋል። በዛም ጥንዶቹ ከገንዘብ ነክ ሸክም ለጊዜው ተገላግለዋል። ይሁን እንጂ ሂደቱ ብዙ ዋጋ አስከፍሎ ነበር። ከቀናት ቆይታ በኋላ የሀሊማ ወሊድና የሕፃናቱ ዝርዝር ሁኔታ በዜናዎች ይፋ ሆነ። መገናኛ ብዙሃን ቀድሞውኑ ስለ ሀሊማ መረጃው ነበራቸው። እነሱ የሚያውቁት ግን ሰባት ልጆችን እንደምትወልድ ነበር። አብዱልቃድር ያሳለፉትን ሁሉ እያስታወሰ ሀሊማ እንድትተርፍና ቀሪውን ጊዜ አብረው ጉዟቸውን እንዲቀጥሉ በጽኑ ይመኛል። ሕይወቱ ያለሷ ምንም ትርጉም አይኖረውምና። ሀሊማ ከወለደች ከ3 ቀናት በኋላ ነቃች። አብዱልቃድር ከሷ ጋር ክፍል ውስጥ ነበር። በቴሌቪዥኑ ሪሞት ይዞ ቻናሎችን እያቀያየረ ይመለከታል። ሐሳቡ በሙሉ ግን ባለቤቱ ላይ ነው። በየጥቂት ደቂቃው ዞር እያለ ሀሊማን ይመለከታል። እንደተለመደው ዞሮ ሲያያት አይኖቿን ከፍታ ተመለከተ። በጉጉት ወደ እሷ በመጠጋት ምን እየተሰማት እንደሆነ ይጠይቃታል። "በጣም ውሃ ጠምቶኛል፣ ውሃ ልጠጣ" ጮክ ብላ ተናገረች። በአቅራቢያ የምትገኘውን ነርስ ጠርቶ ሁሉም እያገዟት ውሃዋን ጠጣች። ከተወሰኑ ሰዓታት በኋላ ሀሊማ ብርታት እየተሰማት ነበር። ቀጥሎ ልጆቿን ማየት እንደምትፈልግ ተናገረች። አብዱልቃድር ወደ ልጆቿ ጋር በዊልቸር ወሰዳት። መራመድ ከመጀመሯ በፊት አሁንም ትንሽ ማገገም ያስፈልጋታል። ልጆቻቸው ቆንጆና ጥሩ ሁኔታ ላይ ነበሩ። ሀሊማ ለመጀመሪያ ጊዜ 10 ልጆችን እንደወለደች አወቀች። ነገር ግን ዶክተሮች አንዷ ሕፃን አለመሆኗን ሲረዱ በጣም ደንግጠው ነበር። በደንብ ያልተረጋገጠና መጣል ያለበት ብዙ ያልዳበረና ያልተስተካከለ ጽንስ ነበር። ሀሊማ ይህን ስታውቅ በጣም አዘነች። ነገር ግን በሕይወት የተረፉት አራት ወንድና አምስት ሴት ልጆች በአጠቃላይ ዘጠኝ ልጆችን በማግኘታቸው ተደሰተች። ሀሊማ የልጆቹን ፊት ለመለየትና ባህሪያቸውን ለማወቅ ጊዜ ወስዶባታል። የአብዱል ቃድርና ሀሊማ ቤተሰብ በአንድ ጊዜ ዘጠኝ ልጆችን በመውለዳቸው አስደናቂ ክስተት በሚል በዓለም ዙሪያ አርዕስተ ዜና እየሆኑ ነው። ብዙ ሰዎች ቤተሰቡን ለመርዳት ጓጉተው ገንዘብ ልከውላቸዋል። ሀሊማ ከወለደች ከአንድ ወር በኋላ በስጦታ ያገኘችው ጠቅላላ የገንዘብ መጠን ከ1 ሚሊዮን ዶላር በላይ ደርሶ ነበር። ጥንዶቹ በድንጋጤ ውስጥ ነበሩ። ሂሳቡን ለመሸፈንና ለወደፊት ልጆቹን ለመንከባከብ ከጠበቁት በላይ ድጋፍ አግኝተውም ነበር። ሕፃናቱ በቀን 6 ሊትር ወተትና በጣም ብዙ ዳይፐር ይጠቀማሉ። ቤተሰቡ ለክትትል እንዲቀርባቸው ሆስፒታል ወደሚገኝበት አፓርታማ ተዘዋወሩ እና ሀሊማ ልጆቹ ከተወለዱ ከ19 ወራት በኋላ ወደ ሀገራቸው ማሊ ተመለሱ። የተወሰኑ ልጆችም በደረታቸው ይሳቡ ጀምረዋል። አንዳንዶቹ ደግሞ የሆነ ነገር ተደግፈው መራመድ ጀምረዋል። ሁሉም ልጆች ጤናማ ነበሩ። በአንድ የወሊድ ጊዜ ብዙ ሕፃናትን በመውለድ እነ ሀሊማ የጊነስ ወርልድ ሪከርድን ሽልማት አግኝተዋል። ከዚያ በፊት ናዲያ ሱሌማን የተባለች ሴት ስምንት ሕፃናትን በአንዴ በመውለድ በ2009 እንደ ፈረንጆቹ አቆጣጠር ክብረ ወሰኑን ይዛ ነበር። ሀሊማ በግንቦት 2020 የክብረ ወሰኑን መዝገቡን የወሰደች ሲሆን ይህም በዓለም የመጀመሪያዋ ሴት አድርጓታል። እርስዎ ዘጠኝ ልጆች ሊወልዱ እንደሆነ ቢያውቁ ምን ይሰማዎታል? ለዛሬ እዚህ ላይ አበቃን። በቸር ያቆየን።